ጤና ይስጥልኝ ውድና ሰላም ሰላም የተከበራችሁ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንኳን በሰላም ወደ ቻናሌ መጣችሁ። እንደምናችሁ፣ ዘምዘም ጉራጌዋ ነኝ። ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። ክበሩልኝ። እንግዲህ ዛሬ በሚያሳዝን ነገር መጥቻለሁኝ። ባቡጅ የተባለው አርቲስት እንግዲህ በሚያሳዝን ሁኔታ በተኛበት ሙቶ ተገኝቷል ማለት ነው። አንዳንድ ጊዜ መጠጥ እንደሚጠጣ ይታወቃል፣ ይጠጣል ማለት ነው። ተወልዶ ያደገው አዲስ አበባ ቡልጋሪያ በሚባል አካባቢ ሲሆን ወደ አሁን ደግሞ በተቀየረው ሰፈር ምንድን ነው የሚባል ሰፈር ማለት ነው። እና በሚያሳዝን ሁኔታ ሕይወቱ አልፏል ማለት ነው። ከ60 በላይ ፊልሞችን ያበረከተ ሲሆን በህዝቦች ዘንዳም አንዳንድ ጣል በሚያደርገው ቃላት ተወዳጅና እንቁ የነበረ አርቲስት ነው። እንግዲህ ሁሉ ነፍስ ዛይቀተል ሞት፣ ለወዳጆቹ ለአድናቂዎቹ መጽናናትን ተመኝቻለሁኝ። ሚስኪን እንግዲህ አንዳንድ ጊዜ ሞት አሟሟቴን አሳምርልኝ የሚባል ነገር አለ። እንግዲህ ፊልም actor ወይም ደግሞ የፊልም የሚሰሩ ሰዎች አርቲስቶች በጣም ሀብታምና ዝነኛና ጥሩ ኑሮ እንደሚኖሩ ነው የሚታወቀው። የዚህ ደግሞ ስለሚጠጣ እንግዲህ ህይወትም የለው፣ ሚስትም ልጅም የለው። በመጨረሻም እንግዲህ ታሞ ራሱ ሆስፒታል የሚወስደው ወይም ደግሞ ከጎኑ እንኳን የሚሆን ሰው ጠፍቶ በተኛበት ነው ሙቶ የተገኘው በሚያሳዝን ሁኔታ ማለት ነው። ታሞ ተጎሳቁሎ መጠጥ እንዳለ ሰውነቱን ቀያይሮት የሚበላው እንኳን አጥቶ ተርቦ ነው የሞተው የሚባል ነገር አለ። ታሞ ተርቦ በጣም ያሳዝናል። የምሬን ነው የምነግራችሁ። በጣም የሰው ልጅ ህይወት እንደዚህ ከሆነ በጣም ያሳዝናል። የምንለፋው ለምን ከንቱ፣ ይቺ ዓለም ከንቱ ናት ማለት ነው። እና አንዳንድ ጊዜ መጠጥ የሰውና አእምሮ እንዴት እንደሚበክል፣ የሰውን እቅድ የሰውን ፕሮግራም እንዴት እንደሚያበላሽ። እንግዲህ ነፍስ ይማር፣ ለወዳጆቹ ለአድናቂዎቹ መጽናናትን ተመኝቻለሁኝ። ለቤቴ አዲስ ከሆናችሁ በቅንነት subscribe፣ like ማድረጋችሁን አትርሱ። Like ኳን ጠቅጠቅጠቅ አድርጓት ለብዙ ሰዎች እንዲደርስ ማለት ነው። እንግዲህ ዛሬ በሚያሳዝን ነገር ነው የመጣሁት ማለት ነው። ወዳጆቼ፣ አድናቂዎቼ እንግዲህ በያላችሁበት አላህ ይጠብቃችሁ። በስደት እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን። እንዲሁም በሀገር ውስጥም ያላችሁ ወዳጆቼ፣ አድናቂዎቼ እንግዲህ አሟሟታችንን ያሳምርልን። ከሞቱ አሟሟቱ ይላል የሀገሬ ሰው። በጣም ያሳዝናል። የምሬን ነው የምነግራችሁ በጣም ማለት ነው። ምክንያቱም እኔ አርቲስቶች የተደላደለ ህይወት የተደላደለ ኑሮ ሲኖሩ ነው ማየው እንጂ እንዲህ ተጎሳቅለው ጭራሽ ለሕክምና ብር አጥተው ሐኪም ቤት የሚወስዳቸው ዘመዳ ወገን አጥተው። እኔ እኮ አበሻ ስንባል የምሬን ነው የምነግራችሁ seriously የሆነ ችግር ሲደርስብህ ወይ ስትሞት ብቻ ሆይ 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 ይባላል ለሚዲያ ሽፋን ለአንድ ቀን ለሁለት ቀን ከዛ ይረሳል ወዘተ። እሺ ጓደኞቹ፣ የስራ ባልደረቦቹ፣ ይሄ ከ60 በላይ ፊልም አበርክቷል። ይሄ ሁሉ ወዳጆቹ አድናቂዎቹ የት ነበሩ? ለምን እሺ እነሱ እንኳን ሂደው ባያዩት ለምን ወደ ህዝብ አላቀረቡትም? ህዝብ እንዲያሳክመው ለምን አላደረጉም? ለምን እሺ ወደ ህዝብ ይዘውት አልመጡም? ለምን ህዝብ እንዲያሳክመው አላደረጉም? እሺ ለምን እርዳታ አልለመኑለትም? የእስከ ዛሬ የሰራውስ እውነት በልቶበት ጠጥቶበት ነው ወይ እነሱ እንደሚሉት የጨረሰው ወይስ አሟሟቱ ምንድን ነው? እኔ እጅግ በጣም ነው ያዘንኩት። ዛሬ ጊዜ ዶሮ እንኳን ሲሞት ያሳዝናልና የሰው ልጅ ነፍስ እንዲሁ በዋዛ በቃ ሞቶ ተገኘ፣ በቃ ሞተ። ይሄ ነው እየሰማን ያለነው ነጋ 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 አዳዲስ ወሬ ማለት ነው። እና ጥያቄ ስለሆነብኝ ነው የምሬን ነው የምነግራችሁና የምታውቁ ሰዎች ካላችሁ በ comment ልታሳውቁኝ ትችላላችሁ። የኔ ወንድም ቢሆንስ? ሰው ልጅ ሲኖረን ብቻ ሆይ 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 ከጎኑ እንሆናለን። የሆነ ችግር ሲደርስበት ደግሞ ዞር እንላለን። ليش ይሄ መሆን የለበትም። እጅግ በጣም ያሳዝናል። የምሬን ነው የምነግራችሁ በጣም ማለት ነው። እና ከ60 በላይ ፊልሞች ማለት ቀላል ነገር አይደለም። አስሉት እስቲ በገንዘብ ደረጃ እሺ፣ ህይወት የለ፣ ልጅ የለ፣ ቤት የለ፣ ምን የለ፣ ጭራሽ still የሚበላበትን ነገር እንኳን አጥቶ ታሞ በራብ ነው የሞተው። ሕክምና እንኳን የሚያደርሰው አጥቶ አሉና ሙሉ የኢትዮጵያ አርቲስቶች ከእናንተ ጋር ሁሉ ፊልም ሲሰራ የነበረ ታዋቂዎች የት ነበራችሁ? ለምን አልጠየቃችሁትም? አሁን ግን ለመዘገብና ለ information ና ለ social media ቁጥር አንድ ነው እናንተ ናችሁ ስትዘግቡ የነበረው። አሳፋሪዎች ናችሁ። የምሬን ነው እንጂ በቃ እኔ እንጃ ከተራ ሰው እስከ ባለስልጣን፣ ከባለስልጣን እስከ ተራ ሰው በቃ የሆነ ነገር ሲኖርህ ብቻ ነው የሚያሽቃብጥልህ ልከክልህ ልከክልህ የሚሉት። አርቲስት ቴዲ አፍሮ አይታችሁ ከሆነ ሚስቱ አረገዘች ወይም ልታረግዝ ነው ወይም ደግሞ ቴዲ ሆፕ አስደረገ ተብሎ አይታችኋል። ያ ሁሉ ሰርግ ይመስል ድግስ ታያላችሁ። ይሄ ምስኪን ግን ስለሌለው፣ እነዛ ስላላቸው ታዋቂ ስለሆኑ ገንዘብ ስላላቸው፣ ይሄ ግን ስለሌለው ምስኪን ስለሆነ ታሞ ተርቦ ህይወቱ እስኪያልፍ ድረስ የት ነበራችሁ? ለምን እሺ ወደ ሚዲያ አላቀረባችሁትም? እኛ እንኳን በአቅማችን በሰው ሀገር በአረብ ሀገር የምንንከራተት እህቶች ለዚህ መሆን አያቅተንም። ስንቱን የተራበ አብልተናል፣ ስንቱን የተራበ አጠጥተናል፣ ለስንቱ ድጋፍ ሆነናል፣ ለስንቱ ከጎኑ ቁመናል። ቢያንስ ለዚህ መሆን አያቅተንም ነበር። ለምን ወደ ሚዲያ አላመጣችሁትም? ስለሞተ ነው አሁን ወደ ሚዲያ የምታመጡት? እኛ አበሾች ስንባል ሁልጊዜ ሰው ሲሞት ብቻ ነው እየየ የምንለው። ያዙ ልቀቁኝ፣ ሰው ሲሞት ብቻ ያዙ ልቀቁኝ። ይደብራል። ከሞተማ ሞተ እኮ። ስትሸተው ስትጠነባው ማንም ሰው አውጥቶ ይጥልሃል፣ ማንም ሰው አውጥቶ ይቀብርሃል። በቃ አለቀ። ስትሸተው ለራሱ ብሎ አውጥቶ ይቀብርሃል። በቃ ከሞትኩ በኋላ እኔ ምን ይሰራልኛ? እኔ ከሞትኩ ሰርጌ አይብቀል። በዚህ ልጅ ተማሩ። በቃ እያንዳንዳችሁ ከሞትም በኋላ ወላ እኔ ወላ ማንም ቢሆን ከሞትም በኋላ እየየየየየ ምንም ፋይዳ የለውም። በቃ ሰው ሳይሞት ነው መሯሯጥ፣ ሳይሞት ነው መረባረብ። አሁን ከሞተ በኋላ እንደዚህ ነበር፣ እንደዚህ ነበር፣ እንደዚህ ነው ሞተ። አሁን እኮ አይሰማም። በቃ ሄዷል ወደ አባቱ። አሳፋሪዎች ናችሁ። እስቲ ወዳጆቼ ልክ ነሽ የምትሉ አንዳንድ ቁጥር፣ ልክ አይደለሽ የምትሉ ሁለት ቁጥር፣ እናንተም እንደኔው የተሰማችሁን ሀሳብ አስተያየታችሁን በ comment ስር አስፍሩልኝ። ለምትሰጡኝ ሀሳብ አስተያየት ጎበዝ በርቺ ለምትሉኝ በጣም ነው የማመሰግነው። በያላችሁበት ፈጣሪ እዝነትና ሰላም አይለያችሁ። ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነው እኛ ሰላም የምንሆነው። በጣም አዝኛለሁኝ። እንግዲህ የመሰለኝን ሀሳብ አስተያየት ተናግሬያለሁ። እንደ ማንኛውም ሰው ወይንም እንደ ማንኛውም social media ተጠቃሚ ማለት ነው። በክፉ እንዳትወስዱብኝ እወዳችኋለሁኝ። እናንተም የመሰላችሁን በ comment አስፍሩልኝ። ልክ ነሽ የምትሉ አንድ ቁጥር፣ አይደለሽ የምትሉ ሁለት ቁጥር በመጻፍ ነፍስ ይማር እያላችሁ ለባቡ እንዲሁም ሀሳብ አስተያየታችሁን በ comment አስቀምጦ ወዳችኋለሁ። ሰላማችሁ ይብዛልኝ። ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ መጽናናትን ተመኝቻለሁኝ። ሰላማችሁ ይብዛልኝ።